ኢትዮጵያ በሌማት ትሩፋት መርሃ ግብር አንሰራርታ ከእንስሳት ሀብቷ ተጠቃሚ ለመሆን የተገበረቻቸው ኢኒሼቲቮች በውጤት የሚለኩ ስኬቶች የተመዘገቡባቸው ናቸው። በ2017 በጀት ዓመት ብቻ በዓመት ከ280 በላይ እንቁላል የመስጠት አቅም ያላቸው ከ137 ሚሊዮን በላይ የአንድ ቀን የዶሮ ጫጩቶች ተከፋፍሏል የሚለን የግብርና ሚኒስቴር መረጃ ነው። ይህ እውነት በቁጥርም በምርታማነትም ከሌማት ትሩፋት መርሃ ግብር በፊት ከነበረው በብዙ እጥፍ ይልቃል። ይህም ምርታ በወተት ላሞች፣ በስጋ፣ በአሳና ማር መስክም የተደገመ ነው። ነገር ግን በቁጥርም በምርታማነትም ከ3 እጥፍ በላይ የጨመረውን የእንስሳት ሀብት ልማት የሚመጥን የመኖ አቅርቦት አለመኖር አምራቹንም ሸማቹንም እየፈተነ ይገኛል።
መኖ አልቻልንም። መኖ በቂ አቅርቦት አለ፣ ግን ዋጋው fair አይደለም። የሚታዩት አሁን አንድ ክንታል ወደ 5800 ነው የምንገዛ።
መንግስት ጥሩ ድጋፍ እየሰጠን ነው፣ እኛም እየሰራን ነው። ያው ግን ትንሽ መኖ ላይ ችግር አለ። ከውጭ ግን ማሽኑ አሁን ቢገባ እዚህና ለመንግስት ቢያቀነባብሩ ለእኛ ጥሩ ነው።
የመኖ መውጣት ነው አሁን የእንቁላሉን ዋጋ በጣም እየሸቀበው ያለው እና እሱ ላይም ትልቅ ስራ ቢሰራ አንድ እንቁላል ከ6 ብር በታች የማትሸጭበት ምክንያት የለም።
ከዚህ ጭማሪ ደግሞ የቤት ኪራይ አለው፣ ግብር አለው፣ የሰራተኛ አለው። እነሱም ሳይጎዳ እኛንም ሳይጎዳ በመሀል መንግስት አንድ ነገር ቢፈጠር ቆንጆ ብዬ አስባለሁ።
ይህ የአምራቹ ጥያቄ ተገቢና ግብርና ሚኒስቴር የሚያውቀው ጭምር ነው።
ትልቅ የመኖ እጥረት ደግሞ ይህንን በምንፈልገው ልክ የዶሮ ምርት እንዳያድግ ብዙ ቦታ ላይ እንደ እንቅፋት የሚታይ ጉዳይ ነው ማለት ነው። ይህ እንግዲህ ስንል ከዚህ በፊት የመኖ ምርት ብዙ ጊዜ የሚመረተው እዚሁ አዲስ አበባ አካባቢ፣ አዳማ፣ ቢሾፍቱ አካባቢ እና ባህር ዳር አካባቢ ነው የነበረው። ብዙ የመኖ ማቀነባበሪያ ፋብሪካዎች ኢትዮጵያ ውስጥ አልነበሩም።
በገበያው ላይ እንደምታዩት አንድ እንቁላል ከፍተኛ ዋጋ ላይ እየደረሰ ነው። ይሄ የሆነበት ምክንያት ሌላ ምንም ዶሮዎቹ የሚጥሉት በፊትም እንደሚጥሉት አሁንም ያው አንድ ነው። ግን እንትን ነው የመኖ እጥረት ስላለ የመኖ ዋጋ ስለጨመረባቸው የዶሮ አርቢዎችም ቶሎ ቶሎ መኖ አቅርበው ዶሮዎቹ ቶሎ እንቁላል ጥለው ወደ ገበያ ማምጣት ስላልቻሉ ነው።
ሚኒስቴሩ መሰል ተግዳሮቶችን ለመፍታት ያልተቋረጠ ተግባራዊ እንቅስቃሴ እያደረገ ይገኛል። በዋናነት ለተከታታይ ዓመታት ለክልል ከተሞች የማምረት አቅማቸው ከፍተኛ የሆኑ የመኖ ማቀነባበሪያ ማሽኖችን ማበርከቱም የእንስሳት መኖ አቅርቦት መጠንን ለመጨመር የጀመራቸው ጥረቶች አካል ተደርጎ ይወሰዳል።
አንድ ትልቁ ቁልፍ የሆነውን መኖ በየቦታው አምርተው መኖ ማምረት ራሱ እንደ ቢዝነስ አድርገው ሰርተውት ለአርቢው ደግሞ ግብዓት እንዲሆን እንዲያቀርቡ ነው። 15 የመኖ ማቀነባበሪያ ማሽኖች ተገዝተው ወደ የክልሎች እንዲሄዱ ርክክብ ያደረግ ነው።
30 በሰዓት የሚያመርት ማሽነሪ አለ። በ10 ኩንታል በሰዓት የሚያመርት አለ። ይሄ ማለት እንግዲህ እኛ አሁን ባሰራጨነው መሰረት በየክልሎቹና በአንዳንድ የክልል ዋና ከተማዎች ጋር ይሄዳል። በዛ ላይ ገበሬው ያንን እየገዛ እንትን ይላል።
የእነዚህ ጥረቶች ድምር ውጤት ሀገራዊ የመኖ አቅርቦት መጠንን የሚጨምር ሲሆን ይህም ቀጣይነት ያለውን ምርታዊ ለውጥ በዘርፉ እንዲረጋገጥ በማስቻል አምራችና ሸማቹን ይበልጥ ተጠቃሚ ያደርጋል።
በኢትዮጵያ ውስጥ የሚመረተውን የተቀነባበረ የእንስሳት መኖ መጠኑን በጣም ከፍ የሚያደርግልን ነው። አንዱ እንግዲህ በሰዓት ይሄን ያክል የሚያመርት ከሆነ በቀን ምን ያክል ነው፣ በአመት ምን ያክል ነው የሚለውን ነገር በዛው ልክ አስልተን ከፍተኛ የመኖ አቅርቦት ችግርን ይፈታልናል የሚል እሳቤ ነው ያለው።
በአካባቢያቸው ስለሚገኝ የትራንስፖርት ወጪን ይቀንሳል። የዚህን ጊዜም የወጪን ከቀነሰልህ በምርቱ ላይ የምትጨምረው ዋጋ ይቀንስልሃል። በምርቱ ላይ የተጨመረው ዋጋ follow ከተደረገ ሊሸጥ የሚገባ ዋጋ እየቀነሰ መሄድ አለበት። ለተመጋቢው በቀላሉ ሊደርስ ይችላል የሚል ግምት አለን። እንደዚሁም ደግሞ ለራሱም አምርቶ ተመጋቢ እንዲሆን፣ ጤናማ እንዲሆን ግዴታ የተመጣጠነ ምግብ እሱም ማግኘት አለበት። ለእኛ ብቻ ከተማ ውስጥ እንዲያቀርብ ሳይሆን ለራሱና ለቤተሰቡም እዛ እንዲመግብ ማዘጋጀት ስላለብን ለዚህ ምክንያት ነው።